ያዘው ያዘው ያዘው። በፎቶ እንዴት ነው ልታውቂ የምትችይው ነው?
እህቴ አሳይታኛለች።
ከእህቴ ጋር ምን አይነት ግንኙነት ነው ያላችሁ? እኔን ካየኝ ሊሮጥ ይችላል፣ ምክንያቱም ያቀኛል። ስለዚህ ከሮጠ ያዘው። እሺ ተረጋጋ፣ ቤት ተረጋጋ፣ ቆይ ተረጋጋ፣ ቁም።
ምንድን ነው የምታወራው? ግራ እያጋባኝ ነው። እኔ ጭንቅላቴ ሊፈነዳ ነው። ምንድን ነው የምታወራው?
ይኸውልህ አቤል ያለውን ነገር ስለሷ ሁሉን ነገር ዘርዝራ ስለ ቤተሰቦቿ ስለ እኔም ጭምር ዘርዝራ መናገሯ እንግዲህ አንቺ በጣም እንደ best ጓደኛ ስላየችሽ ይመስለኛል አይደል?
ስለ ምንድን ነው የምታወራው?
የሴት ጓደኛ ነገር ምናምን ነገር እንዴት ላይ ነው? እንዴት ነው ያለ እዛ ነገር ላይ?
የሴት ጓደኛ እስካሁን አላውቅም ነበር።
በጣም በተደጋጋሚ ትምህርት ቤት መምጣት ጀመረ። ስወጥም ስገባም ስወጣም አየዋለሁ። ከዛ ይሄ ልጅ
እንግዲህ ያው እየመጣ ነው ማለት ደውሎለታል፣ ደርሷል። ስለዚህ እኔን ፊት ለፊት ማየት የለብኝም፣ ገና ካየኝ በርቀት ሮጦ ሊያመልጥ ስለሚችል ማለት ነው።
ከዛ እህትንም እንደምንም ገባን አብረን አሳመንኳትና ከዛ በቃ ምሳ ምናምን በላን።
ከዛ በፊት ግን አንቺ እሱን ልጅ በምንም አታውቂውም?
በምንም አንተዋወቅም። ያኔ ነው በእውነት።
እኔም እተባበራለሁ፣ ያለውን ነገር በጠቅላላ መልስልሃለሁ። አባትህ ከአንተ የቀማህን ነገር በጠቅላላ እኔ እሰጥሃለሁ።
ይህን ሁሉ ነገር ደብቆኛል ማለት ነው።
ነገር የፈጠረው ገና ትናንትና ነው።
አዎ ትናንትና እኔንም አግኝቶኝ ነው።
ይህ እንዴት ነው ያገኘሽ አንቺ? እናትህን ስለ እናትህ እኔ ብዙ ነገር አውቄያለሁ። እናትህ ያለችበትን ሁኔታ በደንብ አውቄያለሁ።
ምንድን ነው የምታውቀው?
አልተስማማንም፣ አልተግባባንም። መሀል ላይ ጥቃት አደረሰብኝ። እናትና እሷ እየዋሸች እንደሆነ እንድናገር ሁለታችሁ መሀል ላይ እንዳትስማሙ አይነት ነገር አላውቅም።
መሳይን ራሱ ልጁ ራሱ አሳልፎ እንዲሰጠኝ ነው የማደርገው። ምክንያቱም ያገኘሁት ሚስጥር ስለ እናቱ ስለ አባቱ ያለው ነገር በጣም የከፋ የከፋ ሚስጥር ነው። እንግዲህ ያው በፎቶ ላይ ማየቸዋለሁ። እሱ ነው ጓደኛው።
እንደዚህ ነው ወይ?
ተረጋጋ።
ምንድን ነው ያሰብከው?
ተረጋጋ።
ለምን አትነግረኝም? ምንድን ነው
ንገረኝ። ምክንያቱም በቃ ጥላበት የሄደችበትን ምክንያት ምናምን I don't know፣ እኔ የማውቀው ነገር የለም ለምን እንደሆነ ብዙ ነገር አለ።
ዘር በል አንተ እረፍ። ቶ እኔ ነኝ የማወራው።
ታውቃለህ ወይ ስለእኔ ሰዎች?
አንተ አያውቅም አያውቅም ማንነቴ።
በቃ እሱ ስለ እናቱ ሲነሳ ከሚያደርገው አንዳንዴ ትንሽ ራሱንም የሚያመው ነገር አለና
እህቴን ያገኛት በዚህ መልኩ ነው አይደለም። ግን ለምን ጥላው እንደሄደች ወይ ደግሞ ለምን እንደተለያዩ የተደበቀ ነገር ስላለ
እኮ ያንን ውለታ ለመዋል አሁን እኔ ልወቀው እስኪ ምንድን ነው ማለት ያ ነገር ምንድን ነው? አሁን እሱ ከመጣ በኋላ የሚጎዳውን ነገር ሊሆን ይችላል። አሁን
ስለ እሱ ልጠይቀኝ ነው የመጣው?
አዎ ስለ እሱ ልጠይቅሽ ነው የመጣሁት። ምን ነው?
አይ ምንም፣ ግን እኔ አይ መታመሜን ሰምተህ ምናምን የመጣህ ነበር የመሰለኝ።
በቃ እሷን ተመችቷት ሌላ ቦታ ትዳር ይዛ ወልዳም እንደምትኖር ነው የማውቀው። እኔ ደግሞ አባቴን ለምን እናቴን አላመጣልኝም ለምን እንደዚህ እንደዚህ ብዬ አንተ ራስህ ቆይ ለምንድን ነው? አዎ በቃ ለምን አትሆኝም እንዴ?
እህቴን አጠመድካት አባትህ ስላዘዘ።
በቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። በኮሪደር ልማት እያሸበረቀች ባለችው በለቡ መብራት ኃይል እያስገነባ ነው ባለው እጅግ ማራኪ መንደር ውስጥ በሚፈልጉት የካሬ አማራጭ ከባለ አንድ እስከ ባለ አራት መኝታ እስከ 20 ዓመት በባንክ ቀስ ብለው የሚከፍሉትን 60% የባንክ ብድር አመቻችተን እየጠበቅኖት እንገኛለን። ፈጥነው ለሚመጡ 20 ዕድለኞች እስከ 30% የሚደርስ ልዩ ቅናሽም አዘጋጅተናል። በ10% ቅድመ ክፍያ እናስተናግዶታለን። የቀሩን ቤቶች ውስን ስለሆኑ አሁኑኑ ስክሪኑ ላይ ባለው ስልክ ፈጥነው ይደውሉ። ዲኤምሲ ሪል ስቴት።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላም እግዚአብሔር እንግዲህ ከሁላችሁ ጋር ይሁን። እንግዲህ ውድ ቤተሰቦች ያው ቅድም የነበረውን ነገር ከእህቴ ጋርና ከእናቴ ጋር የነበረውን ነገር በጠቅላላ አይተናል። ስለዚህ እንግዲህ እህቴ ለእሷ ለመደወል ሞክራ ነበር። ስልኳ ግን ዝግ ስለነበረ አልሰራ ስላላት ያው አጋጣሚ ሆኖ ደግሞ እዛ ቤት ሄዳም ስለምታውቅ የሰራተኛቸውም ስልክ ስለነበራት ማለት በሰራተኛቸው ስልክ ደውላላትም ስለምታውቅ ጓደኛዋ በሰራተኛቸው ስልክ እንግዲህ አናግራታለች ማለት ነው። ስለዚህ እቤት እንደሆነች ነግራታለች። እቤት ሄጄ ላግኛት ነው። እቤቱም ሙሉ በሙሉ አቅጣጫዋን አድራሻው ተሰጥቶኝ እንግዲህ ደርሻለሁ። እቤታቸው ነው መገኘው በአሁን ሰዓት ላይ። ወደ ውስጥ ከመግባት በፊት ያው ያለውን ነገር ላሳውቃችሁ ብዬ ነው። እህቴ እንደምመጣ ነው የምታውቀው። እዚህ ከደረስኩ በኋላ ግን ያው ስገባ ያለውን ነገር እንግዲህ መጀመሪያ አወያይቻት አናግሪያት ነው የምቀርጸው ማለት ነው። ለማንኛውም እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ሁኑ። እንግባ እስኪ።
እሺ፣ ያው እቤትሽ ገብቼ እንዳናግርሽና interview እንዳደረግሽ ስለፈቀድሽ አመሰግናለሁ።
ኧረ ችግር የለም።
እስኪ ከትውውቅ እንጀምር። ማን ልበል?
እኔ ሳምራዊት እባላለሁ።
Okay ሳምራዊት፣ ያው እንደማይሽ ከሆነ ታመሻል። እግዚአብሔር ይማርሽ በቅድሚያ።
አመሰግናለሁ።
እስኪ ሳምራዊት ከማን ጋር ነው የምትኖሪው?
እኔ ከቤተሰቦቼ ጋር ነው የምኖረው።
አይ በገባው ሰዓት ያው ብዙ ሰው አልነበረም።
አዎ፣ ሰራተኛችን ነው የነበረችው።
እዚሁ ነው ተወልደሽ ያደግሽው?
አዎ።
እስኪ ስለ ሳምራዊት ስለ ራስሽ ንገሪኝ እስኪ ስለ አስተዳደግሽ፣ ከቤተሰቦችሽ ከማን ማን ነው? ስንት ናችሁ ቤት ውስጥ የምትኖሩት?
እኛ ቤት ውስጥ ከነ ሰራተኛዋ ሰባት ነን። ያው ተወልጄ ያደግኩት እዚሁ ነው።
እናት አባቶችሽ አሉ?
አዎ።
ስንት ናቸው ልጆች?
ከኔ ጋር አራት ነን። ታላቃችን ውጪ ነው ያለው። ሶስታችን ነው እዚህ ያለነው።
Okay። ስለዚህ ያው ጥሩ የሆነ ኑሮ ነው የምትኖሩት።
አዎ፣ ክፉ የሚባል ኑሮ አይደለም።
አስተዳደግሽ እስኪ ምን ይመስላል?
ያው ተወልጄ ያደግኩት እዚሁ ነው። ያው እንደ ማንኛውም ሰው ከቤተሰቦቼ ጋር ነው ያደግኩት። በቃ።
ያደግሽበት ሁኔታ፣ ባህሪሽ፣ ከቤተሰቦች ያለሽ ግንኙነት?
ያው እንደምታየው ነው። ማንም ሰው ቤት ውስጥ የለም። ጠዋት ወጥተው ማታ ነው የሚገቡት። እኔ የመጨረሻ ልጅ ነኝ።
የቤቱ የመጨረሻ ልጅ ነሽ?
አዎ።
እንዴት ነው ከቤተሰቦችሽ ጋር ያለሽ ቀረቤታስ ምን ይመስላል?
ማታ ማታ እንገናኛለን። እሁድ እሁድ ከቤት አይወጡም። ጠዋት ቤተክርስቲያን እንሄዳለን። ከሰዓት በቃ ቡና ምናምን እናፈላለን። ዘመድ ቤት መሄድ ካለብን ዘመድ ቤት እንሄዳለን። እነሱ እዚህ መምጣት ካለባቸው እዚህ ይመጣሉ። ያው በሳምንት አንዴ ነው አሪፍ ጊዜ የምናሳልፈው እሁድ እሁድ።
እኮ ጥሩ የሆነ ግንኙነት አላችሁ፣ ጥሩ የሆነ relation አላችሁ።
አዎ በሚገባ።
ግልጽ የሆነ ውይይት ምናምን ነገር አለ ቤታችሁ ውስጥ?
ያው ጊዜ ኖሯቸው እንትን አይሉም፣ ግን ያው ከእናትና አባቴ ጋር ሳይሆን ትንሽ ከእህቴ ጋር ከወንድሜም ጋር። ወንድሜም ያው ብዙ እንትን አለም ከጓደኞቹ ጋር ምናምን ነው ብዙ ጊዜውን ማሳለፍ የሚፈልገው። አንደኛው እንደነገርኩ ውጪ ነው ያለው። እህቴም ትንሽ ስራም busy ያደርጋታል። ጓደኛም በጣም ጓደኛ የምለው ሰው የለም። አለኝ ጓደኞች አሉኝ፣ ግን በጣም በጣም close ሆኜ በጣም detail ገብቼ የማወያያቸው ምናምን ጓደኞች የሉኝም።
በጣም ጥሩ። ተማሪ ነሽ አይደለ?
አዎ።
ኮሌጅ ነው የምትማሪው?
አዎ።
ምን ያህል ጊዜ ሆነሽ?
ሁለተኛ ዓመት ተማሪ ነኝ።
ሁለተኛ ዓመት ተማሪ።
አዎ።
Okay እሺ። ማለት ያው ጓደኛ የለኝም ምናምን ስትይ ነበርና እስኪ ራሴን ላስተዋውቅሽ። መቼም ያው ስመጣ አይተሽኛል ማለት እንዳየሽኝ የሆነ
ትንሽ ትንሽ እኮ አውቃለሁ።
ታውቂኛለሽ?
አዎ።
በምንድን ነው የምታውቂኝ?
በፎቶም ያው በአካልም ባይሆን በፎቶ በስም አውቃለሁ።
እንዴት ነው በፎቶ ልታውቂኝ የምትችይው?
በፎቶ አውቃለሁ።
በፎቶ እንዴት ነው ልታውቂኝ የምትችይው ነው?
እህቴ አሳይታኛለች።
ከእህቴ ጋር ምን አይነት ግንኙነት ነው ያላችሁ?
ያው ጓደኛዬ ናት፣ የትምህርት ቤት ጓደኛዬ ናት።
የትምህርት ቤት ጓደኛ። ያው እንግዲህ እሷ አሁን ቅርብ ጊዜ ነው እዛ ትምህርት ቤት ላይ የገባችው።
አዎ፣ አንድ ክፍል ደረሰንና እንደነገርኩ እኔ ጓደኛ የምለው ሰው የለኝም። ያው አብሮ ከመዋል ከመጫወት ምናምን በዘለለ ይሄ በጣም ውስጥን የሚያውቅ ሰው የለም። ያው እህትህ ደግሞ በጣም ደስ የምትል ልጅ ናት። በጣም ግልጽ ናት፣ ትሁት ናት። ከኔ ጋር ፊት የምታደርግ አይነት ሰው ናት። በጣም ምስኪን ናት እና ደስ የምትል ልጅ ናት። ከእሷ ጋር እንግባባለን፣ ትምህርት ቤት ውስጥ ምናምን እናወራለን ምናምን።
እንዴት ነው ከሌላ ሰዎች ጋር ማለት ከወንድ ጋር relationship ምናምን ነገር የለሽም?
እኔ የለኝም። ብዙም ትንሽ
ያው ለዚህ ጥያቄ እንግዲህ ይቅርታ ደፍሬ እንደዚህ አይነት ጥያቄ ስለጠየቅኩሽ።
ችግር የለም። ያው አንተ እንደ ወንድም ችግር የለም የለም።
መልካም። ያው ማለት ስትይኝ በጣም ግልጽ ነች፣ የዋህ ነች፣ ትሁት ነች ብለሻል ስለ እህቴ ስትናገሪና ብዙ ነገር ስለ እኔ ነግራሻለች ማለት ነው። በፎቶ ካሳየች እንግዲህ ስለ እኔ ብዙ ነገር ታውቂያለሽ ማለት ነው።
ብዙም ባይሆን ስለምሰራቸው ስራዎች ምናምን ትነግረኛለች። ያው በምትሰራቸው ስራዎች ብዙ እንትን ብዙ ጓደኛ ለምንድነው ሰው ማትቀርቢው ምናምን ብዬ ስጠይቃት ነው ያንተንም ጉዳይ ያነሳችው እንጂ እንደዚህ ስላንተ ርዕስ ከፍተን ሳይሆን ለምንድነው ሰው ማትቀርቢው? እኔ ራሱ በእውነት በግድ ነው የቀረብኳት። እኔ ራሱ ያው እኔም ሰው ስለማይቀርበኝ እሷን ሄጄ ተግባባዋት ምናምን። ከዛ ስግባባ ለምንድን ነው ከተግባባን በኋላ ለምንድነው ሰው ማትቀርቢው ምናምን ብዬ ስጠይቃት ስላንተ ስራ ምናምን የነገረችኝ።
ትንሽ በእናንተ በኩል ብዙ ጊዜ እንትን ሊሏቸው ሊያጠቋቸው ምናምን ስለሚሞክሩ በእኛ በኩል ነው ሊያገኟቸው የሚችለው እና ትንሽ ጓደኛ ለመያዝ ይቸገራሉ ምናምን ነገር ብላኝ ነበረ። እና ይሄንንም ስለነገረችኝ even ምሳ የምንበላውን ሰው ሁላ እንጠነቀቃለን። ይሄን ነገርም ስለነገረችኝ አብረን ምሳ የምንበላውን ሰው በቃ ብዙ ነገር እጠነቀቅላታለሁ። እሷ careless ናት ማለት አይደለም፣ ግን ያው ያለውን ነገር ስላስረዳችኝ እኔም ለእሷ እጠነቀቅላታለሁ።
በጣም ጥሩ። ይሄን ያክል እሷ ማለት ግልጽ ሆና ነው ከአንቺ ጋር ውይይት ያላት፣ ግን አንቺ close የሆነ ጓደኛ የለኝም ማለት እንደዚህ በግልጽ ማወያየው ጓደኛ የለኝም ነው ያለሽኝ።
ስለ ያው ብዙ ነገሮች አሉ። የሆነ እንዴት ልንገር፣ አይደለም ለራስህ ራሱ የማስነግራቸው ነገሮች አሉ። አሁን ተፈጥሮዬም ነው በእርግጥ ሲከፋኝ ምናምን ሄጄ ሰው አዋርቼ ምናምን እንትን ማለት አልችልም። Maybe ካለፈ በኋላ ምናምን ነው ያው ይሄም ቤተሰብን busy ስለሚሆንብህ ቤተሰብንም ማስጨነቅ ስለማትፈልግ ሌላ ሰውም ጋር ሄጄ ሳወራ ያ ሰው busy ሆኖ እኔ ያስጨነቅኩት ያህል ነው የሚሰማኝ። ለዛ ነው በጣም close ምናምን የምንባል አይደለም። እንተዋወቃለን፣ እንግባባለን። የትምህርት ቤት እንደ ማንኛውም የትምህርት ቤት ጓደኛ ማለት ነው።
እንደ ማንኛውም የትምህርት ቤት ጓደኛ። አዎ፣ ምናልባት አንቺ አይሽ እንደዛ ነው እያሰብሻት ያለሽው፣ እሷ ግን እያሰበቻት ያለችው በጣም እንደ best ጓደኛዋ ነው። ምክንያቱም ያለውን ነገር ስለ እሷ ሁሉን ነገር ዘርዝራ ስለ ቤተሰቦቿ ስለ እኔም ጭምር ዘርዝራ መናገሯ እንግዲህ አንቺን በጣም እንደ best ጓደኛ ስላየችሽ ይመስለኛል አይደል?
አዎ በእርግጥ እንደዛ ነው። እኔም እኮ እነግራታለሁ አንዳንድ ነገሮች፣ ግን እሷ አሁን ለምሳሌ ስላንተ እንዲህ በጣም ገብታ ያልነገረችኝ ነገሮች አሉ። ስለ ራሷም አላውቅም። ገባ? እኔም ያን ነገር ነው ያው ትንሽ hint እኮ እሰጣለሁ ስለ ቤተሰቦቼም ስለ ራሴም የሆነ ነገር እነግራታለሁ። ግን የሆነ ነገር happen ሲያደርግ እንዲህ ሮጠህ የምታወራው ሰው አይኖርም። Like ያን ሰው የምታሳቅቀው ምናምን ነው የሚመስልህ። ለዛ ነው እንጂ ይህ በጣም ተራርቀናል ማለት አይደለም። ጓደኛዬ ናት። በጣም ነው የምወዳት። በጣም ጥሩ ጸባይ ያላት ልጅ ናት። በጣም ደስ የምትል ልጅ ናት። ማንም አይቶ የሚወዳት አይነት ሰው፣ ለጓደኝነት የምትመረጥ አይነት ሰው ናት።
Okay፣ እስኪ ማለት እንደ ተጨማሪ አቤል የሚባለው ልጅ እንዴት ነው የምታውቂው አንቺ?
ከአቤል ጋር እንኳን ስለ እሱ ልጠይቀኝ ነው የመጣው?
አዎ ስለ እሱ ልጠይቅሽ ነው የመጣሁት። ምን ነው?
አይ ምንም፣ ግን እኔ አይ መታመሜን ሰምተህ ምናምን የመጣህ ነበር የመሰለኝ።
እኔ ሲጀምር ያው አላቅሽም፣ ከዚህ በፊት አንተዋወቅም አይደል?
አዎ። አይ እኔም እንዴት አወቀ ብዬ ነበረ።
አዎ እኔ አመጣጤ ስለ አቤል በደንብ ከአንቺ አንዳንድ ነገሮችን ማወቅ ስለፈለኩኝ ነው ወደ አንቺ የመጣሁትና እንዴት እንደምታውቂው ብትነግሪኝ።
አቤልን የማውቀው ትምህርት ቤት ነው። ተማሪ አይደለም በእርግጥ፣ ግን እንደዚህ በአይን አውቀዋለሁ። በጣም ይመላለሳል እዛ ትምህርት ቤት መውጫ ሰዓታችን ላይ መግቢያ ሰዓታችን ላይ ምናምን ይመላለሳል እና የሆነ ቀን ጠራኝ እና ሰላም ምናምን ተባባልን። ከዛ ሰላም ነው ምናምን ነገር አለኝ። ሰላም ነው አልኩት። እንደዚሁ እንዲህ እንትንም ቢሆን የሆነ አለ አይደል ዝም ብሎ ሰላምታ ተባባልን። ከዛ በሁለተኛው ቀን መጣና ላዋራሽ አንዴ ምናምን ነገር አለኝ። እዛ ሂጂ አልኳት እህትህንና አወራሁት እሱን። ከዛ ሳወራው ጓደኛሽ በጣም ተመችታኛለች ምናምን ነገር አለኝ። ከዛ እኔ ያው ያንተንም ስራ ስለማቅ ያው ብዙ ሰዎች እንትን ሊሏት ሊያጠቋት እንደሚፈልጉ በአንተ በኩል ሊያገኟት እንደሚችሉ ስለማቅ ወዲያው ነው ignore ያደረኩት። አልሰማሁትም ሁላ ምናምን በቃ እሺ ምናምን ብዬው ሄድኩኝ። ከዛ በጣም በተደጋጋሚ ትምህርት ቤት መምጣት ጀመረ። ስወጥም ስገባም ስወጣም አየዋለሁ። ከዛ ይሄ ልጅ ምናልባት የምሩን ይሆናል ብዬ አሰብኩኝና ሄጄ አወራሁት። ከዛ አሁንም እሷን ፈልገህ ነው የምትመጣው? አዎ በቃ አንቺ ምንም ልትረጂኝ አልቻልሽም ምናምን፣ እኔ እዚህ በጣም busy ነኝ፣ ስራ በጣም busy ነው የሚያደርገኝ፣ ግን ስራዬን ትቼ እንጀራዬን ትቼ እሷን ላያት ነው የምመጣው ምናምን ነገር ብሎ ሲለኝ ይሄ ልጅ ምናልባት እውነቱን ይሆናል፣ ሁሉም ሰው አንድ አይነት ይሆናል ብለህ አታስብም። በዛ በቃ እሺ maybe እንትን ሁኔታዎችን ላመቻችልህ እችላለሁ፣ ግን ስልኳን ልሰጥህ አልችልም ምናምን ነገር አልኩት። ከዛ እሺ ተስማማን፣ በጣም ደስ አለው ምናምን። ከዛ በማግስቱ ያው የተባባልንበት ቦታ ጠበቀኝ። እዚህ ታች ያለው ካፌ አለ። ከትምህርት ቤት ስንመጣ በዛ በኩል ስለምናልፍ ሁሌ እዛ ጋር ጠብቀኝ ምናምን ነገር አልኩት። ይሄ ፎቁ ስር ያለው ማለት ነው። ከዛ እዛ ጋር ተገናኘን፣ ሰላም ተባባልን ምናምን እና እንግባ ምናምን ካፌ ብሎ ገባን።
ከዛ እህትንም እንደምንም ገባን አብረን አሳመንኳትና ከዛ በቃ ምሳ ምናምን በላን። ከዛ እነሱ ማውራት ነበረባቸው። ያው ስልኳን መቀበል በቃ free ሆኖ እንዲያወሩ እኔ ሄድኩኝ። ስልኳን ተቀበላት ምናምን ማውራት ጀመሩ። ጠይቃት ነበረ በቃ እንዴት ነው ምን አለሽ ዛሬ ምን ተፈጠረ? በጣም ብዙ ነገር ነው የምጠይቃት። ያው ያንተንም ስራ ስለማቅ ስለነገረችኝ ቀድማ በጣም ነበረ የምጠይቃት።
ከዛ በፊት ግን አንቺ እሱን ልጅ በምንም አታውቂውም?
በምንም አንተዋወቅም። ያኔ ነው በእውነት እርግጠኛ ነኝ፣ በጣም እርግጠኛ ነኝ። ከዛ በጠይቃት ነበረ በጣም በተደጋጋሚ ዛሬ ምን አወራችሁ ተገናኛችሁ እንደ ምናምን እላት ነበረ። ከዛ የምትነግረኝ ነገር እኔ እንዳምን አደረገኝ። በቃ ሁሉንም ነገር እንዳምን አደረገኝ። በቃ ሁሉም ሰው እሷን ሊያጠቃ አይመጣም ምናምን። እንደገና የልጁ አወራር ስርዓቱ አይደለም እኔ አላቅም የምር እንደዚህ እኔ አይደለም ይዋሻል ይቅርና በጣም ትሁት ነው ስናየው፣ በጣም ትሁት ነው። በጣም ምስኪን ነው አወራሩ ምናምን በጣም በቃ እንደ ወጣት ራሱ አይደለም። በጣም ምስኪን ነው። በጣም በቃ አወራሩ ሁሉ የሚገዛ አይነት ሰው ነው። እንደዚህ አይነት personality ያለው አይመስልም። በጣም ምስኪን ነው። ከዛ ጠየኳት። ከዛ ከሆነ ሰዓት በኋላ መጠየቅ አቆምኩኝ። በቃ ይሄ ልጅ ተመቻችቷል፣ ጥሩ ልጅ ነው ብዬ ነው ያሰብኩት። እና ከጊዜ በኋላ ነው እንግዲህ አባቴ ታሟል ምናምን ብሎ ጠርቷት አንተ እንዳገኛት ምናምን የሰማሁት።
በምን አወቅሽ ይሄንን?
እሱ ነው የነገረኝ።
ማለት የት አግኝቶሽ ነው የነገረሽ? እንዴ ማለት ጊዜው ይሄ ነገር የተፈጠረው ገና ትናንትና ነው።
አዎ ትናንትና እኔንም አግኝቶኝ ነው።
እንዴት ነው ያገኘሽ አንቺ?
ጠርቶኝ ነበረ፣ ያልሰማውም ነበር። ጠራኝ። ትንሽ ያመመኝም ከእሱ ጋር ተጋጭተን ነው።
ምን ማለት ነው? በምን ምክንያት ነው ከእሱ ጋር የተጋጫችሁት?
ያው እንደዋሸ ምናምን እና ያው ካፌ ውስጥ እንዳልተገናኘው ምናምን ነው የነገረህ። I think ላንተ።
አዎ የነገረኝ ከአንቺ ጋር ሱቅ ሄዳችሁ እንደነበረ እሱ የሚሰራበት ሱቅ ሄዳችሁ እቃ እንደገዛችሁ ምናምን ነገር ነው የተናገረው።
እህትን ሄጄ እንዳሳምናት ያው እሱ የሚሰራበት ሱቅ ሄደን እንደገዛ ምናምን እንድነግራት ነበረ። እኔ ደግሞ እንደዛ መሆኑን እንደዚህ ጥሩ personality ያለው ሰው መስሎኝ ነበር። እንደዛ አለመሆኑን ሳቅ አይሆንም ምናምን ነገር አልኩት። በጣም በብዙ ነገር አስፈራራኝ። ከዛ መስማማት አልቻልኩም። ትንሽ አልተስማማንም፣ አልተግባባንም። መሀል ላይ ጥቃት አደረሰብኝ። እኔ እንደውም ያው
ማለት ቆይ እንደዛ አሁን እንደዚህ ታመሽ የተኛሽው እጅሽ እንትን ያለው
አይዞርም። እዚህ ጋር አሁን ነው የታሸሁት።
ማለት እሱ መጥቶሽ ነው እንደዚህ ሆንሽው?
አዎ ከአንተ እኔ እንደውም በቃ ስለምታጣራ ምናምን ይሄን ነገር ሰምተህ የመጣህ ነበር የመሰለኝ እንጂ ትንሽ እንትንም ማግባባትም አልቻልንም።
አንቺ ሄደሽ እህቴ ጋር መተሽ ያገኛችሁት ሱቅ እንደሆነ የተዋወቃችሁት ሱቅ እንደሆነ እንድታሳምኛት
እንደዛ እንዳሳምናት እና እሷ እየዋሸች እንደሆነ እንድናገር ሁለታችሁ መሀል ላይ እንዳትስማሙ አይነት ነገር አላቅም። ከእሱ ጋር ምን እንደሚያገናኛችሁ ከአንተ ጋር ምን አይነት ችግር እንዳለባችሁ አላቅም። እንደዛ ምናምን ሲለኝ ያው በጣም የረጅም ጊዜ ጓደኛ ባንባልም ጥሩም መጥፎም ጊዜ አሳልፈናል ከእህትህ ጋር። እጠነቀቅላታለሁ በጣም በብዙ ነገር እና ይሄ ነገር ደግሞ ላደርግ አልፈቀደም። አሁን እኔንም በጣም እያስፈራራኝ ነው። ስልኬን ዘግቼው ነው ያለሁት፣ ዘግቼው ነው ያለሁት።
ስለዚህ እምቢ በማለትሽ ነው እንደዚህ ደብድቦ ያስቀመጠሽ?
አዎ እህትም ደውላ ያገኘችን በሰራተኛችን ስልክ ነው። የኔ ስልክ ዝግ ነበረ ካየው በጣም እየደወለ እያስፈራራኝ ስለሆነ ስልኬን ዘግቼው ነው።
ስለ ልጁ ማንነት ግን ማለት ማንነቱን አውቀሻል? ከዛ በኋላ ትላንት እንደዛ መጥቶ ሲያናግርሽ ሲመታሽ ማንነቱን ነግሮሻል?
በጣም የደነገጥኩት። ብቻውን አልነበረም፣ ሁለት ሰዎች ነበሩ አብረውት።
ምን አይነት ሰዎች?
የሆኑ ፊታቸው አይታይም፣ ኮፍያ አድርገዋል፣ ማክስ አድርገዋል። ከኋላ ነበር የተቀመጡት፣ መኪና ውስጥ ነበር የጠራኝ። እኔ ጋቢና ነው የገባሁት፣ እሱም ጋቢና ነበረ። እዛ እንደዛ መጀመሪያ ሰላም ነው ምናምን ድሮ እንደምናወራው እንዴት ነሽ ምናምን ተባብለን እኔ የምልሽ የተፈጠረውን ሰማሽ ምናምን ጓደኛሽ የሆነችውን ሰማሽ ምናምን ብሎ ሳቀ። ከዛ ምንም እኔ በጣም ብዙ ነገር አሰብኩ። ያው እንግዲህ ምን አርጓት ነው ማለት ምን አርገው ነው ብዬ አሰብኩኝና ምንድነው ምናምን ነገር በጣም ደነገጥኩኝ። እንደገና ሶስት ወንዶች ናቸው፣ እኔ ብቻዬን ነኝ። ራቅ ያለ ነው ከአስፋልት ራቅ ያለ ቦታ ነው የጠራኝ። እንትን lock አደረገው መኪናውን። ከዛ ወዲያው ምን ሆነክ ነው አቤል ምናምን ነገር ምን ተፈጠረ ደህና አይደለችም ስለው ያ አነፍናፊ ወንድሟ ምናምን በጣም ብዙ ነገር አለና ብቻ ሁሉንም ነገር ሳያውቁ አልቀረም።
እንዲህ እንዲህ ካፌ አንቺ ነገሮችን እንደ ተባባሪ ነው እንደውም አንቺንም እማስቆጥርሽ። በጣም አስፈራርቶኝ ነው የሄደው። እኔ ማን ይሁን ምን ይሁን ከአንተ ጋር ምን ያገናኘው ምንም የማውቀው ነገር የለም። ገባክ? ምንም የማውቀው ነገር የለም። ግን አሁን ሄጄ ለሱ አውቀሽ አንቺ እንደውም ካፌ ውስጥ ጠርተሻት እያወቅሽ እንደሆነ ነው የምናገረው። በጣም ብዙ ነገር ነው ያለኝ። እኔ ማጣት አልፈልግም። እሷን በጣም ጥሩ ጓደኛዬ ነበረች በነበረን ጊዜ። በጣም በእሷም ሊያስፈራራኝ ሞከረ፣ በአንተም ሊያስፈራራኝ ሞከረ። ይሄን ነገር ከሰማ አይደለም እኔ አንቺ መግደል ሳይጠበቅብኝ ወንድሟ መጥቶ ይገልሻል። በቃ እኔ እንደውም ብዙ ነገር አሰብኩ። ስትመጣ ምናምን ሰው መጥቷል ስትለኝ ወይ እንደተደበደብኩ ሰምቶ ነው ወይ ደግሞ እንደነገረው ለእኔ መጥፎ ነገር ነግሮት ነው ብዬ ነው ያሰብኩት። እና እንደዛ ካላደረግሽ እና በቃ እናንተ ሁለታችሁ መሀል ክፍተት እንዲፈጠር ነው የፈለገው እሱ። ይሄን ነገር ካላደረግሽ ብሎ በጣም ተናገረኝ። መጀመሪያ ሊያስፈራራኝ ሞከረ። አውርደኝ አልኩት። ያው መኪናው ተቆልፎ ነበረ። አውርደኝ ምናምን ነገር አላወርድሽም አለኝ። ከዛ እንደዚህ ይዞኝ ከኋላ በቃ እኔ እንጃ እንትን ነው ስታገል ነው እንደውም ብዙ አልመቱኝም።
ከዛ ደብድቦሽ ጥለውሽ ሄዱ።
አዎ በቃ ትተውኝ ሄዱ። መምታት ሳይሆን በጣም ገፈተሩኝ ምናምን። ከዛ በጥፊ መታኝ። ስወድቅ ረግጠውኝ ምናምን ነው የሄዱት።
እንጂ ከዛ በፊት ምንም የምታውቂው ነገር የለም። እርግጠኛ ነሽ?
ምንም የማውቀው ነገር የለም። አንተም ማጣራት በምረዳ ሁሉ ልረዳህ እኔ ዝግጁ ነኝ። በምችለው ነገር ሁሉ ልረዳ ዝግጁ ነኝ። Already ገብቼበታለሁ ነገሩ። ለአንተ ብቻ አይደለም፣ ለአንተ እህት ብቻ አይደለም፣ ለአንተ ቤተሰብ ብቻ አይደለም። አሁን ለእኔም ለቤተሰቤ ማስጊ ሁኔታ ውስጥ ነው ያለሁት። ሰው ይሄን ነገር አብረን ነው መፍታት ያለብን እንደ ትብብር ማለት እኔ already እንትን ነው፣ ግን ለቤተሰቦቼም at least ድርጅት አላቸው፣ በብዙ ነገር መምጣት ይችላል። ገባክ? ይህ ሰውየው በጣም ነው የፈራሁት።
በጣም ጥሩ። እሺ፣ ለሰጠሽኝ ነገር አመሰግናለሁ።
እኔም በጣም አመሰግናለሁ።
እኔ እሱን ማናገር ባለብኝ መልኩ አናግረዋለሁ።
እሺ።
አንቺም ደግሞ ማግኘት ባለብኝ ሰዓት ራሴ አገኝሻለሁ።
እሺ።
በጣም የሚያናድደው ሰዎችን እንዲከታተሉ አድርጌ ነበር፣ ማለት እሱን እንዲከታተሉት አድርጌ ነበር። ይሄ ክስተት የተከሰተው ድንገት መሀል ላይ ወሳኝ መረጃ አለ ተብሎ እንዳለ ሰዎቹ እሱን ሲከታተሉት የነበሩ ሰዎች ወደ ሌላ ቦታ እንዲሄዱ ስለተዘዋወሩ ነው። ትዕዛዝ ስለተሰጣቸው እሱን መከታተል ትተው ወደ ሌላ ቦታ መሄዳቸውን አይቶ ነው ቀጥታ መጥቶ እሷን ሊያጠቋት የቻሉት ማለት ነው። ስለዚህም ነገር አሁን ሄጄ ቀጥታ እሱን የማጣራት ስራ ነው ማድረገው። አንቄውም ይሁን አጎትዮ ኖረም አልኖረም፣ አያቱ ኖሩም አልኖሩም ማንም ይኖር አይመለከተኝም። ባገኘሁት አጋጣሚ አባቱን ባገኘው እንደውም በዚሁ አጋጣሚ ደስ ይለኛል። በምችለው መልኩ በምችለው አቅም ይህን ነገር አሁኑ ነው ሄጄ መፍታት አለብኝ። እውነታውን ማወቅ አለብኝ። ማንኛውም አሁንም አብራችሁኝ ሁኑ። ቀጥታ ጉዞ ወደዛ ነው የማደርገው። አብረን እንሂድ። እንግዲህ ውድ ቤተሰቦች ያው እንግዲህ ከዛ ከወጣሁ በኋላ ምንድነው ቀጥታ ላደርግ የሞከርኩት የአቤልን ጓደኞች ማንነት የማጣራት ስራ ነበር ስሰራ የነበረውና አቤልን የሚያዘወትርባቸውንና ለአቤል ቅርብ የሆነ ሰው ማን ነው የሚለውን ነገር ነበር ለማጣራት የሞከርኩት። ከዛም ባሻገር በጣም best እና በጣም የሚቀርበው ጓደኛ እንዳለም ጭምር አውቄያለሁ። ጓደኛውን እንግዲህ ስልኩን አፈላለጌ ለማናገር ሞክሬያለሁ። ስለዚህ እሱንም ቀጥሬው መጥቶ ሊያናግረኝ እንግዲህ ፍቃደኛ ሆኖልኛል ማለት ነው። እስኪ ይምጣና ከእሱ ጋር ስለ አቤል ምን ያውቃል፣ ስለ አቤል እያደረገ ያለውንስ ነገር ምን ያውቃል የሚለው ነገር ከራሱ አንደበት ሰማና ያው የምገባበትን አገባብ እንግዲህ አዘጋጅቻለሁ። እንዴት ብዬ እንደማናገረው መጀመሪያ የሚያውቀው ነገርና የሚያውቀው ነገር እንዳለና እንደሌለ ለማጣራት ሞክራለሁ። ከዛ በኋላ ያለው ነገር በተረጋጋ መንፈስ እኔ የአቤል ዘመድ እንደሆንኩና አቤልን አንዳንድ ጥያቄዎች ለመጠየቅ እንደምፈልግም ጭምር ነው የምነግረው። ከዛ በኋላ ያው አቤልን ለማስጠራት ሞክሬ አቤልን እሱ ፊት ለፊት ምክንያቱም እቤት ስንሄድ እንግዲህ እቤት ልናገኘው አልቻለም። የት እንዳለ አላወኩም። ራሱን ሳይሸሽግ አይቀርም። ነገር ግን በዚህ ጓደኛው አማካኝነት ለማግኘት እችላለሁ ብዬ አስባለሁ። እስከ ፕሮግራም ፍጻሜ ድረስ አብራችሁ ይሆናችሁ። ከአቤል ምን እንሰማለን ወይ ደግሞ ከጓደኛው ምን እንሰማለን የሚለውን በጋራ የምንጠብቅ ይሆናል ማለት ነው። አሁንም አብራችሁ እንድትሆኑ ጋበዝኳችሁ። Like, subscribe፣ like, subscribe እያደረጋችሁ እንዲሁም ደግሞ ቪዲዮን share እያደረጋችሁ አብራችሁ እንድትሆኑ ሀሳብ አስተያየታችሁን comment ላይ እንድጽፉልኝ እፈልጋለሁ። በያላችሁበት መልካም ጊዜ መልካም ቆይታ፣ አብራችሁኝ ሁኑ።
እንግዲህ ያው በፎቶ ላይ ማይቼዋለሁ፣ እሱ ነው ጓደኛው። ስለዚህ እስኪ ላወራውና በተረጋጋ መንፈስ ያለውን ነገር በእርጋታ ነው እንግዲህ ያለውን ነገር ልገልጽለት የምችለው። ሰላም፣ እንዴት ነህ? አማን ነው? ሰላም ነው? እንዴት ነህ? ሁሉ መልካም? እግዚአብሔር ይመስገን። ስለመጣ አመሰግናለሁ።
እሺ፣ ምንም አይደለም።
እሺ፣ እዛ ጋር ጠጋ እንበልና እናውራ። እንዴት ነህ?
አለ፣ እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። ያው እንግዲህ በጣም በአጣዳፊ ነው እንዳገኘ የፈለግኩትና እስኪ እዛች ጋር እንሁንና የተወሰነች ነገር እጠይቅሃለሁ፣ እናወራለን።
ካሜራው ምናምን ምንድን ነው?
አዎ፣ ካሜራ ምናምን ይዣለሁ። የያዝኩበትን ምክንያት እነግርሃለሁ። መጀመሪያ ግን ያው ልዑል እባላለሁ። የፈለግኩ ዋነኝነት ደረጃ ስለ አቤል አንዳንድ ነገሮችን ላናግርህ ነው። ማለትም ያው ተራርቀናል፣ ረጅም ጊዜ ሆኖናል። እኔም እዚህም እዚህ አልነበርኩም። የአቤል የእናቱ የቅርብ ዘመድ ነኝ። ያው ታውቃለህ መቼም የአቤልና የእናቱን ጉዳይ ታውቃለህ አይደለ?
የተወሰነ።
አዎ፣ ጓደኛው እንደመሆነ መጠን በደንብ ታውቃለህ ብዬ አስባለሁ። እና በጣም best friend አንተ እንደሆንክም ጭምር ስላወቅኩ ነው አንተን ላናግር የፈለግኩት።
አዎ፣ አይ ከአቤል ጋር በጣም ቢያንስ አንድ 6-7 ዓመት አብረን ቆይተናል። በጣም best ጓደኛዬ፣ በጣም የምወደው ጓደኛዬ ነው።
ያው እንግዲህ እኔ ደግሞ ማለት ይህንን ቪዲዮ እየቀረጽኩ ያለሁበት ምክንያት ምንድን ነው? ይህንን ቪዲዮ የአቤል እናት ትመለከተዋለች፣ ማለት እሷ እንድታየው ብዬ ነው ይህንን ነገር እየቀረጽኩ ያለሁት። እስኪ አቤል ምን አይነት ልጅ ነው? ምን አይነት ባህሪ ያለው ልጅ ነው? ስለ አቤል በጥቂቱ ንገረኝ እስኪ።
አቤል ለእኔ በጣም በጣም ምርጥ ጓደኛዬ፣ በቃ like እንደ ወንድም፣ በቃ ልክ እንደ ወንድሜ ነው። በደንብ እንቀራረባለን። አቤል በጣም መስኪን ልጅ ነው። በእውነት ለመናገር በጣም በቃ የዋህ ነው። ሰው በጣም ያምናል። በዛው ልክ ደግሞ ለጓደኛው ለማንም በቃ ቀርቦ እንትን ላለው ሟች የሆነ ልጅ ነው። ከኔ ጋር ብዙ ቆይተናል። ግን በቃ ለእኔ እስከ መሞት ደረጃ የደረሰበት ጊዜ ነበር ሁሉ እና በጣም ለእኔ በጣም ልዩ ሰው ነው አቤል።
በጣም ደስ ይላል። ያው ጓደኝነት እንደዚህ ሲሆን ደስ ይላል። ማለትም ጓደኝነት ማለት ከምንም በላይ መቀራረብ፣ መዋደድና አንዱ ለአንዱ መደጋገፍ ሲሆን ነው ጓደኝነት የሚጣፍጠው። እና እስኪ ስለ ቤተሰቦቹ ያለውን ነገር፣ ከእናቱ ጋር እንዴት እንደተራራቀ ምናምን የምታውቀው ነገር አለ?
ከእናቱ ጋር የተራራቀው ያን ያህል detail አላቅም፣ ግን በልጅነቱ ጥላው እንደጠፋች፣ ጥላቸው እንደሄደች እና አባቱ እንዳሳደገው እና ሁላ በቃ እናት ብትኖረው በጣም ደስ ይለው ነበረ። ግን በቃ እሷን አሁን ላይ ማግኘት ራሱ አልፈልግም የስኪል ደረጃ ደርሷል። ምክንያቱም በቃ ጥላበት የሄደችበትን ምክንያት ምናምን I don't know፣ እኔ የማውቀው ነገር የለም ለምን እንደሆነ፣ በመሀላቸው እንደተፈጠረ ባላቅም በጣም ሀብታም እንደሆነች እና በጣም ትልቅ ሀብታም ነች። ግን በልጅነቱ ጥላው እንደሄደች እና አባቱ እንዳሳደገው ከአባቱ ጋር እንደሚኖር ነው እኔ የማውቀው።
ስለዚህ አቤል የሚያውቀው እናቱ ጥላው እንደሄደች ነው ማለት ነው።
አዎ፣ እናቱ ጥላው እንደሄደች ነው የሚያውቀው እሱ።
እስኪ ስለ አባቱስ ነገር የምታውቀው ነገር አለ? አባቱና አቤል ምን አይነት relation አላቸው? ምን አይነት ቅርርብ አላቸው?
ከአባቱ ጋር በጣም ይቀራረባሉ። አባቱ በጣም ነው የሚወደው፣ እውነት ለመናገር አባቱ በጣም ነው የሚወደው። እኔንም በደንብ ያቀኛል፣ በደንብ እንተዋወቃለን። በብዙ ነገር ይደግፈናል። በብዙ ነገር ብዙ ነገሮችን እንድንጀምር፣ በቃ በጓደኝነት አብረን እንድንቆይ በጣም ብዙ ነገሮችን ያግዘናል። አባትየው በጣም ጥሩ አባት ነው ለእኔ፣ በጣም አሪፍ አባት ነው። ብዙ ጊዜ ስራዎቹም ወደ ውጭ ምናምን እንትን ስለሚል በቃ ያን ያህል እንትን አንልም። በስልክ ነው ብዙ contact የምናደርገው። ስራም ትንሽ busy ስለሚሆን ምናምን፣ ግን በመጣ ጊዜ የአባትነት ፍቅሩን ሳይለግሰው ሄዶ አያውቅም። በጣም እንደ እናትም እንደ አባትም ሆኖ ነው ያሳደገው።
እንዳልከኝ አባትየው በጣም እየተንከባከበን ያሳደገው፣ ፍቅር እየሰጠን ያሳደገው ብለኸኛል። ያው ቤታቸውን አከራይተው መቼም ከአቤል ሀያ ቤት ነው እየኖሩ ያሉት አይደል?
አዎ አዎ።
አባትየው ምን እንደሚሰራ፣ ማለት ውጪ ይሄዳል ምናምን ብለኛል። ስለ ስራው የምታውቀው ነገር አለ?
እኔ እንጃ፣ ስለ ስራው ያን ያህል የማውቀው ነገር የለም።
አቤልስ ስለ ስራው የሚያውቀው ነገር አለ?
እኔ እንጃ፣ እንደዚህ አውርተን አናውቅም። ምን እንደሚሰራ ስለ ስራው ምናምን ሆነ አውርተን አናውቅም ያን ያህል።
እሺ፣ እንደው እስኪ ያው ጓደኛሞች ናችሁና ያው እኔም በተወሰነ መልኩ የሆነች ነገር እያጣራው ነበረ። እንደው አቤል የሴት ጓደኛ ነገር ምናምን ነገር እንዴት ነው ያለ እዛ ነገር ላይ?
የሴት ጓደኛ እስካሁን አላውቅም ነበር፣ ግን ያው በቅርቡ ግን የሆነ ሳይጀማምር አይቀርም። አዎ፣ በአሁን ግን አለው።
ያን አለውም ባልል ያው የጀማመረው ነገር ያው ወንድ ልጅ አይደለ እድሜውም ስለሆነ ይኖረዋል።
ማለት detail አልነገረህም? እንደዚህ የሴት ጓደኛ በስትክክል ፍቅር እንደያዘው ምናምን ፍቅረኛ እንዳለችው ምናምን ነገር የነገረ ነገር የለም?
እንደዛ የለም። ያን ያህል detail የነገረኝ የለም።
ግን ሴት አለች አብረው?
አዎ። እኔ
ለምን ማለት ሴት እንዳለች ካወቅ እንዴት ስለ ፍቅር እንደያዘው ምናምን እንዴት ሊነግር አልቻለም?
እኔ እንጃ፣ ማለት ያው ከብዙ ሰው ጋር እንገናኛለን። ያው ከብዙ ብዙ ሴቶች ሊኖሩ ይችላሉ። ግን ያን ያህል ያገኘው ሰው ሁሉ ደግሞ ፍቅረኛ ነው ልትል አትችልም። ያገኘው ሰው ሁሉ ፍቅረኛ፣ ያገኛት ሴት ሁሉ ፍቅረኛ ሆነች ብዬ ልጠረጥር አልችልም። ግን ያው አሁን ላይ ግን በቃ በደንብ የሚያወሩ ምናምን አንዳንድ ነገሮች ካየኋቸው ነገሮች ግን አንድ ልጅ ያለች ይመስለኛል ነው እንጂ ያው እርግጠኛ አይደለም።
በጣም ጥሩ። እንግዲህ ያው እኔ አንተን ዛሬ ልፈልገው የቻልኩበት ምክንያት፣ እንድመጣም የፈለግኩበት ምክንያት ምንድን ነው? አቤልን ማግኘት እፈልጋለሁ። እቤት ደግሞ አጋጣሚ ያው አባትየው ካየኝ ጥሩ አይመጣም። ከዛ ባሻገርም ደግሞ እቤትም የለም። በሰውም ለማስጠራት ሞክሬ ነበር፣ እቤትም የለም እና ምናልባት አንተ ጓደኛው ስለሆንክ በአንተ በኩል ላገኘው ስለፈለግኩ ነው። እንደነገርኩ ያው ስለ እናቱ ብዙ የማያውቃቸው ነገሮች አሉ። እነዛን ነገሮች ለእሱ ማሳወቅ እፈልጋለሁ። ስለ እናቱ የተነገሩት መጥፎ መጥፎ ነገሮች ሊሆኑ ይችላሉ። እናቱን እንዳያገኛት የሚፈልግበት ምክንያትም ይሄ ሊሆን ይችላል። ስለዚህ ብትደውልለትና እንደው ብትጠራውና ባገኘው።
እኔ እንጃ፣ ያው እኔ ማግኘት ያልከበደህ እሱ ማግኘት አይከብደህም ብዬ አስባለሁ። እና በእናቱ በኩል ደግሞ ስሜቱም ጥሩ ስለማይሆን እኔ ጓደኝነታችንን ማደፍረስ ነው ብዬ አስባለሁ። በእርግጥ እኔም ቢያገኛት እና ቢያወሩ ደስ ይለኝ ነበር። ግን በቃ እሱ ስለ እናቱ ሲነሳ ከሚያደርገው አንዳንዴ ትንሽ ራሱንም የሚያመው ነገር አለና ያ ነገርም ስላለ በራስህ መንገድ ብታገኘው ደስ ይለኝ ነበር።
ትክክል ነህ እኮ። ያው እኔ በራሴ መንገድ ለማግኘት ሞክሬ ነበር። ነገር ግን ያው ጓደኛህ ነው፣ የፈለገ ነገር ማለት አእምሮ ላይ ያለው እሱ ስለ እናቱ የተነገረው መጥፎ ነገር ብቻ ነው። እውነታውን የሚያውቅበት መንገድ የለም እኔ ካላሳወቅኩት በስተቀር ማለት ነው።
ምንድን ነው ያ እውነት?
ያንን እውነታ መቼም ይኸውልህ እንዲህ እንዲህ ብዬ በአሁን ሰዓት ልነግርህ አልችልም። አቤል ራሱ መጥቶ ለራሱ ስነግረው ፊት ለፊት ሁሉ ነገር ትሰማለህ። ምክንያቱም ይሄ ልጅ ያለ እናት ረጅም ጊዜ ቆይቷል። እናትም እንግዲህ ያለ ልጇ ተለያይቶ ረጅም ጊዜ ቆይተዋል። ስለዚህ ሁለቱን እንግዲህ ወደ አንድ የመመለስ ስራ ደግሞ የኛ ኃላፊነት ነው ያለብን። አባትየው እዛ ጋር እንግዲህ የእሱን አእምሮ ሲበርዘው ቆይቷል። ገባህ አይደል? አስተሳሰቡ ላይ አእምሮ ላይ ሲጫወት ቆይቷል። ያንን ነገር እውነታ እንዳልሆነና ስለ እናቱ እውነት ማወቅ ስላለበት ጠርተህ ነው እዚህ ያለውን ነገር ለእሱ ማሳወቅ እንዳለብን ነው የሚሰማኝ። ስለዚህ አንተ ለጓደኛ ብትተባበረው
ማለት ይከብዳል። እኔ ለምን መሰለህ፣ just አንተ የእናቱ ጓደኛ ነህ ወይም ዘመድ ነህ አይደለ?
ምንም የሚከብድ ነገር የለም።
ያው ስለ ራስህ ሰው ደግሞ ጥሩ ጎን ነው እንጂ መጥፎ ጎን ያን ያህል ላትል ትችላለህ።
እኔ አይደለም፣ ይኸውልህ፣ እኔ ስለ እናትና ልጅ ነው፣ ስለ ቤተሰብ ግንኙነት ነው።
በእርግጥ ስለ ቤተሰቡ ልክ ነህ። ግን ደግሞ አሁን ለምሳሌ አባትየው እኔ ይሄ አሁንም እንዳልከኝ መጥፎ ነገር እኔ አይቼበትም አላውቅም። እኔ በቃ ባሳለፍናቸው ጊዜያቶች እንትን ብዬ አላውቅም።
ትክክል ነህ እኮ፣ ትክክል ነህ። መጥፎ ነገር አይተህበት አታውቅም።
እንደዛ አይነት ነገር ስትነግረኝ አሁን እንዴት ላምን እችላለሁ?
እኔ አባትየውም ይኸውልህ አባትየውም መጥፎ አባትየውም መጥፎ ነው እያልኩ አይደለም። ግን ለምን ጥላው እንደሄደች ወይ ደግሞ ለምን እንደተለያዩ የተደበቀ ነገር ስላለ ያንን ነገር ከአቤል ጋር ማውራት አለብኝ እኮ ያንን ነገር ከአቤል ጋር ማውራት አለብኝ።
እኮ ያ ነገር ምንድን ነው? እኔ ያላመንኩበት ነገር አሁን እንዴት እሱን እኔ እንጃ። እኔ እሱ ደግሞ እሺ ብሎ እንትን የሚልም አይደለም።
ቤተሰብ አለክ?
ቤተሰብ አለኝ እኔ፣ አዎ።
እናት አባት አለክ? በእናት አባት ፍቅር ታግዞ ማለት ከሁለቱም ጋር መኖር ምን አይነት ስሜት እንዳለው ታውቃለህ በደንብ።
አዎ አውቃለሁ። አዎ።
አቤል ግን ያንን ነገር አላገኘውም። ያንን ነገር አጥቷል። ምክንያቱም በማያውቀው ነገር ደግሞ እናቱን እየጠላ ነው። መቼም እናትህን እንደምትወዳት ተስፋ አደርጋለሁ።
እናቴ ድማ በጣም ነው የምወዳት።
አይደለ?
አዎ።
ስለዚህ አቤልም በማይሆን ነገር በተሳሳተ መረጃ እናቱን መጥላት ያለበት አይመስለንም። የትኛውም ልጅ ደግሞ ምንም አይነት ነገር ቢፈጠር እናቱን መጥላት አለበት ብለህ ታስባለህ?
ልክ ነህ። ግን ደግሞ just አሁን ለምሳሌ እሱም በሚነግረኝ እኔም ደግሞ በማምነው ነገር እናቱ እስከሆነች ድረስ ጥላ ከመሄድ ይልቅ ልጇ እስከሆነ ድረስ የእናትነት ግዴታዋ ልትወጣ ይገባት ነበር።
አየህ፣ ጥላ እንዳልሄደች ነው እኔም እየነገርኩህ ያለሁት። ጥላ እንዳልሄደች እና ለምን እንደተለያዩ አቤል ይምጣና ከሱ ጋር ቁጭ ብለን አንድ ላይ ሁሉን ነገር እንነጋገራለን። እሺ በለኝ፣ ግድ የለህም። አንተ ራስህ ያው የምትደሰትበትን ስራ ነው የምትሰራው። ለጓደኛ ትልቅ ውለታ ነው የምትውልለት።
እኮ ያንን ውለታ ለመዋል አሁን እኔ ልወቀው እስኪ ምንድን ነው ማለት ያ ነገር ምንድን ነው? አሁን እሱ ከመጣ በኋላ የሚጎዳውን ነገር ሊሆን ይችላል። አሁን ገባህ አይደል? እኔ ደግሞ የጓደኝነቴን ጓደኛዬን ደግሞ ማጣት አልፈልግም። ገባህ? ጓደኝነታችን እንዲቋረጥ አልፈልግም። ምክንያቱም የእናቱ ስም ሲነሳ ከእሱ ጋር የተጋጨንባቸው ብዙ ጊዜያቶች ስላሉ አሁንም ደግሞ በዛ ነገር እኔ እሱን አሳምኜ ለማምጣት ምንድን ነው እኔ ያላመንኩበትን ነገር እንዴት እንደዛ እንትን ልል ይችላል?
መልካም እሺ፣ ያለው ነገር እነግርሃለሁ፣ በደንብ አስረዳሃለሁ። ያለውን ነገር በጠቅላላ አብራራልሃለሁ። ካሜራውን አቋርጠው። እንግዲህ ያው ያለው ነገር ይህንን ይመስላል። ምክንያቱም ሁሉም ሰው የሚያውቀው አባትየው በተናገረው መንገድ እንጂ ባለው እውነት አይደለም። ገባህ አይደል? ስለዚህ ያው ይህ ነገር ምንድነው ግዴታ አቤል መጥቶ እውነታውን ማወቅ አለበት፣ ስለ እናቱም ሆነ ስለ ቤተሰቡ በጠቅላላ ማለት ነው።
በጣም የሚገርም ነው። ማለት ማመን ለሚያቅት ነገር ነው የነገርከኝ። ለዛ ከሆነሽ እኔ የምችለውን አደርግልሃለሁ።
ያው ለእኔ ስትል ሳይሆን ያው ለገዛ ጓደኛ ስትል ነው ይሄን ሁላ ነገር የምታደርገው። ስለዚህ እስኪ ይምጣና እውነታውን ለሱ የምናሳውቅ ይሆናል ማለት ነው። ደውለት፣ አብራችሁ ነው። ለማንኛውም እንግዲህ ያው እየመጣ ነው ማለት ደውሎለታል፣ ደርሷል። ስለዚህ እኔን ፊት ለፊት ማየት የለብኝም፣ ገና ካየኝ በርቀት ሮጦ ሊያመልጥ ስለሚችል ማለት ነው። ስለዚህ ready ሆኜ ተደብቄ እየጠበኩት ነው ያለሁት። እሱ ደግሞ እዛ ጋር ቆሞ እየጠበቀው ነው፣ ጓደኛው ይዞት እንዲመጣ ለማድረግ ነው ማለት ነው። እስኪ ይምጣና ያለውን ነገር በደንብ የምናየው ይሆናል። ዛሬ ያው አንድ ውጤት ላይ እንደርሳለን። ስለ መሳይም ብዙ ነገር እናውቃለን ብዬ አስባለሁ። በዚህ ጉዳይ ስለ መሳይ እናውቃለን ብቻ ሳይሆን መሳይን ራሱ ልጁ ራሱ አሳልፎ እንዲሰጠኝ ነው የማደርገው። ምክንያቱም ያገኘሁት ሚስጥር ስለ እናቱ ስለ አባቱ ያለው ነገር በጣም የከፋ የከፋ ሚስጥር ነው ማለት በጣም የተደበቀ ልጁን ሊጎዳ የሚችል ማለትም አቤልን አእምሮ ሊጎዳ የሚችል የተደበቀ ሚስጥር አለው። ስለዚህ ይህንን አወቀ ማለት እንግዲህ አቤል ራሱ መሳይን አንጠልጥሎ እንደሚሰጠን እርግጠኛ ነኝ። ለማንኛውም አብራችሁኝ ሁኑ። ይኸውልህ እንካ እኔን ካየኝ ሊሮጥ ይችላል፣ ምክንያቱም ያቀኛል። ስለዚህ ከሮጠ ያዞ። እሺ መልካም። እየመጣ ነው፣ እየመጣ ነው። ያዘው ያዘው ያዘው። አቤል ተረጋጋ፣ አቤል ተረጋጋ። ይኸውልህ ተረጋጋ፣ እንድትረጋጋ እፈልጋለሁ።
ቆይ አንተ ምን መሆንህ ነው?
ተረጋጋ አቤል፣
ምንም
ተረጋጋ፣ ቆይ ተረጋጋ፣ ቁም።
እኔና አንተ እንደዚህ ነን ወይ?
ምንም የማታውቀው ነገር አለ አቤል።
የሰማኝ ነው።
አቤልዬ ብዙ የማታውቀው ነገር አለ።
ተረጋጋ።
ምንድን ነው? አሳልፈህ ልትሰጠኝ ነው? ምንድን ነው?
ይኸውልህ አሳልፎ አልሰጠም። እንድትረጋጋ እፈልጋለሁ።
ተረጋጋና ሁሉንም ነገር አቤል
እንድትረጋጋ እፈልጋለሁ።
የተገናኘ ነው ለዚህ ነው ወይ?
በቃ እነግርሃለሁ፣ ሁሉንም ነገር ታውቀዋለህ።
ምንድን ነው?
ተረጋጋ፣ ተረጋጋ።
እኔን አሳልፈህ ልትሰጠኝ እኔን እንደዚህ ነበር ወይ?
አቤልዬ ተረጋጋ። እኮ ተረጋጋ።
እኔና አንተ እንደዚህ ነን ወይ?
ተረጋጋ።
እንደዚህ ነን ወይ?
አትጩህ፣ አትጩህ።
ምን አደረግኩ እኔ? እኔን አሳልፈህ ልትሰጠኝ ነው?
ተረጋጋ።
ምን አደረግኩ?
አይ ቆይ እኔ አረጋጋው።
ልቀቀው።
ተው፣
ለእኔ ያለህ አመለካከት እንደዚህ ነው ወይ?
እሺ በለኝ፣ ልቀቀው።
ተረጋጋ።
ምንድን ነው ያሰብከው?
ተረጋጋ።
ለምን አትነግረኝም? ምንድን ነው ያሰብከው?
ንገረኝ።
ምንድን ነው ያሰብከው?
ተረጋጋ።
ተው አንተ
ተረጋጋ።
ምንድን ነው ያሰብከው?
እኔ አረጋጋዋለሁ እኮ እኔ
ልቀቀኝ እኮ
እንደዚህ ነው ወይ ጓደኛዬ?
አረጋጋዋለሁ።
እንደዚህ ነው ወይ?
እኔ አረጋጋዋለሁ።
እንደዚህ ነው ወይ?
ተረጋጋ። ይረጋጋል።
እኮ እኔ አረጋጋዋለሁ። ተረጋጋ።
ልቀቀው።
እኔን
እሺ በለኝ።
መጀመሪያ ተረጋጋ አቤል። አቤል
ይኸውልህ፣ ተረጋጋ።
ያለውን ነገር እኛ እናስረዳለን። ተረጋጋ።
ተረጋጋ።
ማን እንደሆነ ታውቃለህ ወይ? አንተ ታውቃለህ ወይ?
አዎ አውቃለሁ አቤል። እሺ አቤል ተረጋጋ። ተረጋጋ። እኔ
እኔ ምን አድርጌ ነው? ምን አደረግኩ?
ተረጋጋ አቤልዬ፣ እውነት እውነት ተረጋጋ አቤል።
ለምን አትረጋጋ?
ስለ እነዚህ ሰዎች ታውቃለህ ወይ አንተ?
አዎ አውቃለሁ። ተረጋጋ።
አንተ
ብዙ የማውቀው ነገር ስላለ በቃ አቤልዬ
ኧረ ወይኔ።
አቤል
ኧረ ወይኔ።
ተረጋጋ አቤል።
ይኸውልህ ትሰማኛለህ?
አንተ እኔ ላይ እንደዚህ ታስባለህ?
አቤል እሺ ተረጋጋ።
እኔ ላይ
አንተ
እኔ ላይ ታስባለህ ወይ እንደዚህ?
ይኸውልህ፣ ስነ ስርዓትን ያዝ።
ይኸውልህ አንዴ መተህ የትም አትሄድም።
ሰማኝ። ስነ ስርዓትን ያዝ።
በስነ ስርዓት ታወራለህ።
ይኸውልህ አንተ ከእኔ ጋር አውራ።
እኔና አንተ እንደዚህ ነበርን ወይ?
ከእኔ ጋር አውራ።
እንደዚህ ነበርን ወይ?
እኔ ነኝ እያወራሁ ያለሁት።
እኔን አሳልፈህ እኔን
ምን ማላገኝ መስሎ ነበር? ማላገኝ መስሎ ነበር።
ስለ እነዚህ ሰዎች ታውቃለህ ወይ አንተ?
ብዙ ነገር አለ።
ዘር በል አንተ እረፍ። ቶ እኔ ነኝ የማወራው።
ታውቃለህ ወይ ስለ እነዚህ ሰዎች?
አንተ አያውቅም ማንነቴ።
ወይኔ ወይኔ፣
አንተ አምልጠኛል አይደለ? ጠፍተሃል አይደል? በአንተ ቤት ዘር ብለህ ልቀቀኝ፣ ልቀቀኝ።
ምንድን ነው? ቆይ
አንተ እሱን ውሰደው፣ እሱን ውሰደው፣ ውሰደው፣ እሱን ውሰደው፣ እሱን። ይኸውልህ አንተ ተረጋጋ መጀመሪያ፣ ሰማኝ። መጀመሪያ ተረጋጋ። በእርጋታ እንድታናግረኝ እፈልጋለሁ። ሲጀምር ይኸውልህ ከእኔ መቼም እንደማታመልጥ ማወቅ ነበረብህ። ሲቀጥል ደግሞ ዛሬ ማሳወቀ ነገር አለ።
ወይኔ
ብዙ የማታውቀው ነገር አለ።
እኔን አሳልፈህ እኔን ምን አደረኩ? ቆይ ምን አደረኩ?
አንተ ብዙ የማታውቀው ነገር አለ።
እኔ እናንተ ያሳለፍነው እንደዚህ ነበር ወይ?
እሺ አዳምጥ መጀመሪያ፣ እስኪ አዳምጠን እስኪ።
ምን ታውቃለህ? ስለ እነዚህ ሰዎች ምን ታውቃለህ?
ብዙ የማታውቀው ነገር አለ አቤል።
ወይኔ ኧረ ወይኔ
ና ና ከእኔ ጋር ና። በሱ በኩል በጓደኛ በኩል እንዳስመጣው ቤትም የለህም፣ ስለጠፋ ነው፣ ስለተደበክ ነው። የተደበክበት ምክንያት ደግሞ የሰራውን ነገር በደንብ ስለምታውቀው አይደለ?
ምን ሰራው እኔ?
ምን ሰራው?
አዎ።
አንደኛ እህቴን አጠመድካት አባትህ ስላዘዘ፣ ሁለተኛ ደግሞ እህቴን እንድትቀርባት ያደረገችዋን ጓደኛዋን ሄደ እንድትዋሽልህ ነገርካት። እምቢ ስትልህ ደብደባችኋት ሄዳችሁ።
አረ በፍጹም እኔ እንደዛ አላደረኩም። በፍጹም ምንም የምትናገረው ነገር ራሱ እኔ ግልጽ እየሆነልኝ አይደለም።
አቤል ይኸውልህ አሁን ላይ መወሻሸት አያስፈልገንም። ስላንተ ስለ ቤተሰብ ስላንተ ስለ ቤተሰቦች ብዙ መረጃዎችን ይዤ ነው የመጣሁት።
የምትናገረውን ነገር ግን እያሰብኩ መረጃ ይዘህ ሊሆን ይችላል። እኔ ደግሞ የማላውቀውን ነገር እንዴት ብዬ እነግርሃለሁ?
ይኸውልህ ለአንተም የሚጠቅምህን ነገር
በግድ ደግሞ ያልሆነ ነገር እንድናገር መፍቀድ የለብህም።
ሰማኝ፣ ለአንተም የሚጠቅምህን ነገር ይዤልህ መጥቻለሁ። አንተ ምናልባት እዚህ ጋር ማለት አባትህ አዞህ ለአባትህ ስትል ምንም ነገር ልታደርግ ትችላለህ። የትኛውም ልጅ ለአባቱ እንደሚታዘዘው ትታዘዘው ይሆናል። ግን አባትህ በአንተ ላይ ቁማር ነው እየተጫወተ ያለው።
አልገባኝም ስትል ምን እያልክ ነው? ታውቀዋል ግን?
አዎ
እኮ ምንድን ነው፣ ስለ ምንድን ነው የምታወራው?
እስኪ መለስ እንበል። እናትና አባትህ ተለያይተዋል አይደል?
አዎ ተለያይተዋል።
ለምን የተለያዩ ይመስላል?
እኔ እናትም አባትም ሆነው ያሳደገኝ አባቴ ነው።
እኮ ለምን የተለያዩ ይመስላል?
እኔ እሱን በምን ላውቅ እችላለሁ?
አታውቅም?
አላውቅም።
ምን አለ ማለት አልነገርህም? ለምን እንደተለያያችሁ ምናምን ነገር እንደተለያያ ማለት እናትህን በጣም እንደምጠላት ነው እንግዲህ እኔ ከጓደኛህ ራሱ የሰማሁት።
አልነገረኝም።
እና ለምንድን ነው ልጠላት የቻልክበት ምክንያት?
ምን የማልጠላበት መንገድ የለም። ምክንያቱም እኔ እናትም አባትም ሆኖ እንደ እንቁ ያሳደገኝ አባቴ ነው። አባቴን ነው በጣም የምወደው።
እናትህ ለምን አላሳደገችም?
ስለ እናቴ ሳላቅ እንዴት ምን ብዬ ልወዳት እችላለሁ? አላቃትም።
አላሳደገችም። አባትህን ጠይቀው አታውቅም?
አላቅም። አባቴ እንዳሳደገኝ ነው የማውቀው። እኔ አባቴ እንደ እናትም እንደ አባትም ሆኖ ተንከባክቦ እንዳሳደገኝ ነው እኔ የማውቀው። ስለ እናቴ እኔ
ይኸውልህ አባትህ አላሳደገህም አይደለም፣ አሳድጎሃል አባትህ።
አዎ።
ነገር ግን እየጠየቅኩ ያለሁት እናትህ የት እንዳለች ለምን እንዳላሳደገች ጥያቄ አቅርበህለት ታውቃለህ አታውቅም?
አባቴ በጣም ስለሚወደኝ እኔ እንደዚህ አይነት ጥያቄ ራሱ ላቀርብለት ምንም ፈቃደኛ አይደለሁም።
ለምን ስለ እናትህ አትፈልግም?
ምክንያቱም እኔ እናትም አባትም ሆኖ ነው ያሳደገኝ
እኮ ስለ እናትህ ማወቅ አትፈልግም?
እኮ በአቅም እኔ እሱን ላስቀይመው አልችልም። በማይሆን ነገር ተነጋግሬ እሱን ያልሆነ ነገር ልጠይቀው እሱ እንዲበሳጭብኝም ላደርግ አልፈለኩም። ለዛ ነው በቃ እሷን ተመችቷት ሌላ ቦታ ትዳር ይዛ ወልዳም እንደምትኖር ነው የማውቀው። እኔ ደግሞ አባቴን ለምን እናቴን አላመጣልኝም ለምን እንደዚህ እንደዚህ ብዬ ያልሆነ ነገር እንትን ልለው አልፈልግም። ምክንያቱም እኔ አባቴ ከምንም በላይ ነው ለኔ፣ እንደ እናትም እንደ አባትም። አዎ ተመችቷት ወልዳ ምናምን ሌላ ቦታ የራሷን የሆነ life ነው እየኖረች ያለችው። እንደዛ ነው እንደሆነ የማውቀው። ስለዚህ እኔ አባቴን ማስቀየም አልፈልግም በምንም አይነት ነገር።
በጣም ሀብታም ነች እና ጥላችሁ እንደሄደች ነው የምታውቀው አንተ።
እ?
ሀብታም በጣም ሀብታም እንደሆነች እና አንተን ጥላህ እንደሄደች
ተመችቷት ነው የምትኖረው፣ ግድ የላትም። በቃ ለእኔ ያለኝ አንድ አባቴ ነው። አባቴን ደግሞ ማስቀየም አልፈልግም።
ያንን በምን ነው እርግጠኛ ሆንክ?
እርግጠኛ ነኝ። ከአባቴ ቃል ከሰማሁ እኔ ሌላ ከምን ላቅ እችላለሁ?
ስለዚህ አባትህን ነው የምታምነው።
አባቴን በጣም ነው የምወደው። አባቴን በጣም ነው የማምነው።
ሰሞኑን አባትህ ችግር ላይ እንዳለ የስራዎቹ ምናምን እንደተበለሻሹበት ነግሯል?
አዎ ነግሮኛል። አንዳንድ ነገሮች ያው ነግሮኛል። ከሚሆነው አካል ከአንዳንድ ነገሮች አንጻር ነግሮኛል። አንተ ራስህ ቆይ ለምንድን ነው የምታስጨንቀው? ለምን አትተውም?
ለምን ልተወው?
ምክንያቱም እኔ ስለ አባቴ በቃ በጣም አበስተንትን እያልከኝ ነው
እኮ። ለምን ልተወው ነው? እስኪ አባትህን የምተውበትን ምክንያት ንገረኝ። ስለ አባትህ ምን ታውቃለህ አንተ?
አባቴ በጣም ደግ ሰው ነው። በጣም ሲበዛም አስተዋይ፣ ሲበዛም ለእኔ በቃ ብዙ ነገር ነው አባቴ።
ለአንተ ነው።
አዎ አባቴ እኔ ከማምነው በላይ ነው።
ለአንተ አንተ ልጁ ስለሆንክ ነው። ይኸውልህ አንተ ልጁ ስለሆንክ ለአንተ ነው።
ለሁሉም አባቴ እኔ እስካውቀው ድረስ አባቴ እኔ እስካውቀው ድረስ ለሁሉም መልካም ሰው ነው።
ይኸውልህ አንድ ነገር ልንገርህ፣
በጣም ማለት ነው። በቃ ነገር
አንድ ነገር ልንገርህ፣ አባትህ ለአንተና አንተ ፊት ነው መልካም የሚሆነው። ምክንያቱም አንተን እንደ መሳሪያው ስለሚጠቀምብህ አንተን እንደፈለገ እንደ አሻንጉሊቱ ስለሚጠቀምብህ ስለሚያዝህ።
ምን እያልክ ነው? ስለምታወራው ነገር እየታወቀ ነው ግን?
አዎ በደንብ ነው የማውቀው። ለምን እንደሆነ ልንገርህ፣ አንድ ነገር ልንገርህ። መሳይ ማለት ቤተሰብ ሙሉ ለመጨረስ መርዝ አስይዞ ሰራተኛ በሚል አንድ ነርስ ሰው ቤት ውስጥ ያስገባ ሰው ነው።
እንዴት እንደዚህ አይነት ነገር ታወራለህ?
ስማኝ ስማኝ፣ አልጨረስኩም። ከዛ ባሻገር ደግሞ ስለ እናትህ እያንዳንዱ የነገረ ነገር በጠቅላላ ውሸት ነው።
ስለምትናገረው ነገር እያወቅህ ነው? እርግጠኛ ሆነህ እንደዚህ የምታወራው?
ሰማኛለህ? እናትህን ስለ እናትህ እኔ ብዙ ነገር አውቄያለሁ። እናትህ ያለችበት ሁኔታ በደንብ አውቄያለሁ።
ምንድን ነው የምታውቀው?
በጣም ጥሩ።
ምንድን ነው የምታውቀው?
እነግርሃለሁ። ለመሆኑ እህትና ወንድም እንዳለ አባትህ ነግሮ ያውቃል?
ምንድን ነው የምታወራው? ቆይ ስለምንድን ነው የምታወራው? ስለምን እህት ስለምን ወንድም ነው የምታወራው?
አዎ
ለአባቴ ያለሁት እኔ ብቻ ነኝ። እርግጠኛ ነኝ። እኔ ብቻ ነኝ ለአባቴ ያለሁት።
ነገርኩህ እኮ።
እስከ ዛሬ ድረስ ቢኖር ይነግረኝ ነበረ።
ነገርኩህ። የማይነግርበት ምክንያት አንተ የቤተሰብን ማንነት ምንነት እንዳታውቅ ስለሚፈልግ፣ አንተ የእሱ መሳሪያና የእሱ መጠቀሚያ ስለሆንክ ነው። ምክንያቱም ይኸው አዘዘህ፣ የኔን እህት አጠመድካት፣ በእሷ በኩል እኔ ማግኘት ፈለገ። አንተ ያ ማለት ለእሱ መሳሪያው ነህ፣ አሻንጉሊቱ ነህ።
ምንድን ነው የምታወራው?
ለዛም ይኸውልህ ስለ አንተ ማንነት፣ ስለ አንተ ምንነት፣ ስለ አንተ ቤተሰብ፣ ስለ እናት፣ ስለ እህት፣ ስለ ወንድም ምንም ነገር አይነግርህም። ምክንያቱም እሱንና እሱን ብቻ እየወደድክና እያመንክ እየታዘዝከው እንድትኖር ስለሚፈልግ።
ምንድን ነው የምታወራው? ግራ እያጋባኝ ነው። እኔ ጭንቅላቴ ሊፈነዳ ነው። ምንድን ነው የምታወራው?
ይኸውልህ አቤል፣ አባትህ የለየለት ወንበዴ ነው።
ስለምንድን ነው የምታወራው? ምን?
አገር አሸባሪ ነው። በጣም ብዙ ወንጀሎችን እየሰራ ያለ ሰው ነው። ውጪ ምናምን ምናምን አብዛኛውን ጊዜ ውጪ ነው የሚሰራው። ውጪ አይደለም የሚሰራው፣ እዚሁ ነው የሚሰራው። እቤት ስለማይመጣ ነው። እቤት የማይመጣበት ምክንያትም ወንጀሎቹን ለመስራት ስለማይመቹ ነው። ቢመጣ
እንዴት ስለ አባቴ እንደዚህ ታወራለህ? እንዴት?
ሰማኛለህ? አለቃው አቶ ኤፍሬም ይባላል። ሀገር የሚያሸብር አደገኛ ወንበዴ ነው። እሱ ደግሞ ከሱ በታች ሆኖ ብዙ አይነት ስራዎችን ብዙ አይነት ወንጀሎችን እንዲሰሩ የሚያዝ፣ አልፎ ተርፎ የኔን ጓደኛ የኔን ወንድም ያስገደለ ሰው ነው። ከዛም ባሻገር የጓደኛ የቤተሰብ ሙሉ ለመጨረስ መርዝ አስይዞ ሰራተኛ እዛ ቤት ውስጥ ያስገባ ሰው ነው። ይኸውልህ እቤታችሁ ስመጣ እህቴን የሚያገኟት እህቴ እዛ ትኖራለች ወይ ደግሞ አንተን አገኛለሁ ብዬ አልነበር የሚመጡት። ለአጎትህ ያለውን ነገር በጠቅላላ ነግሬው ስለ አባትህ ስለ መሳይ ሁሉን ነገር ካስረዳሁት በኋላ አባትህ አሳልፎ ሊሰጠን ወንጀለኛ ወንድም አልፈልግም ብሎ አሳልፎ ሊሰጠን ተስማምቶ ነው እቤት ድረስ ይዞኝ የመጣው። እቤት ድረስ ይዞኝ ሲመጣ ግን ያገኘው አንተን ከእህቴ ጋር ነው። እህቴንም እንዴት እንደተዋወቅካት እንዴት እንዳጠመድካት አውቃለሁ። ትምህርት ቤታችሁ ትመላለስ ነበር። በተደጋጋሚ ጊዜ ትመላለስ ነበር። ጓደኛዋን አናገርካት። ጓደኛዋ ፈቃደኛ አልሆነችልም። ፈቃደኛ ያልሆነችልህ ስለ እኔ ስለነገረቻት ነው። እኔን ለማጥቃት በእሷ በኩል ሊያገኙኝ እንደሚችሉ ስላወቀች ከዛን አንተ እየተመላለስክ ሆን ብለህ በተደጋጋሚ ቀን እያያቸው ወደ ቤት ትሄድ ነበር። ያ እውነተኛ ፍቅር ስለመሰላት እንድትቀርባት አመቻቸችልህ አይደል? ከዛ በኋላ ካፌ በር ላይ ድንገት እንደተገናኛችሁ ሆናችሁ ሰላም ተባባላችሁ። ሳንብላ ብላም ብለህ ካፌ ይዘሃት ገባ። ከዛ ጓደኛዋ ስልክ ላይ ብታወራ ተነስታ ሄደች። ከዛ በኋላ አንተ እህቴን በሚያማምር ቃላቶች እያማለልክ ምን እያልክ አስማመትካትና ስልክ ቁጥር ተቀበልካት። ልክ ነኝ አይደለሁም?
ምንድን ነው እየሆነ ያለው? ምንድን ነው እየሆነ ያለው?
ልክ ነኝ አይደለሁም?
እኔ በጣም ግራ ተጋብቻለሁ።
ልክ ነኝ አይደለሁም?
ምንድን ነው እየሆነ ያለው? ምን እየተካሄደ ነው? ምንድን ነው እየሆነ ያለው?
ስማ፣ ልክ ነኝ አይደለሁም?
ነገርኩህ እኮ፣ ያኔም ነገርኩህ እኮ፣ የተገናኘ ነው በአጋጣሚ ነው።
ትክክል ነኝ። ይኸውልህ ወሬ አልፈልግም።
እኔ ስለምታወራው ስለ አባቴ ይሄ ሁሉ ነገር
አሁን ይኸውልህ ስለ አባት አይደለም አሁን እህቴን ያገኛት በዚህ መልኩ ነው አይደለም?
አዎ በቃ ለምን አትሆኝም እንዴ?
በጣም ያ ማለት አባት ነው።
በቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። በኮሪደር ልማት እያሸበረቀች ባለችው በለቡ መብራት ኃይል እያስገነባ ነው ባለው እጅግ ማራኪ መንደር ውስጥ በሚፈልጉት የካሬ አማራጭ ከባለ አንድ እስከ ባለ አራት መኝታ እስከ 20 ዓመት በባንክ ቀስ ብለው የሚከፍሉትን 60% የባንክ ብድር አመቻችተን እየጠበቅኖት እንገኛለን። ፈጥነው ለሚመጡ 20 ዕድለኞች እስከ 30% የሚደርስ ልዩ ቅናሽም አዘጋጅተናል። በ10% ቅድመ ክፍያ እናስተናግዶታለን። የቀሩን ቤቶች ውስን ስለሆኑ አሁኑኑ ስክሪኑ ላይ ባለው ስልክ ፈጥነው ይደውሉ። DMC ሪል ስቴት።
ታጠምዳት ያዘዘ አይደለ?
አዎ።
በጣም ጥሩ። ታዲያ እኔ እውነት የለኝም አለኝ።
ምናልባት ይኖረዋል።
ምንድነው ምናልባት ይኖራል?
እህቴን እንድታጠምዳት ካዘዘህ እኔን ለማጥቃት የሚፈልግበት መንገድ አለ ማለት ነው። አይደለም ነው?
አዎ።
ስለዚህ አባት ወንጀለኛ መሆኑን ታምናለህ አታምንም? በዚህ ሁኔታ እኔ ብዙ ማስረጃዎችን አሳያለሁ። ከዛም ባሻገር ደግሞ ወንድምና እህትንም በአይነ እንደዚህ አሳያለሁ፣ አገናኛለሁ፣ በአካል አገናኛለሁ። ስላለው ነገር በጠቅላላ ስታይ ማለት እኔ እንዲህ ብዬ እንደምነግርህ አላውቅም። እራስህ የምትፈርደው ነገር ነው። ይሄን ሁላ ነገር አደርግልሃለሁ። አንተም ስለ አባት የምታውቀውን ነገርና የት እንዳለም ጭምር እያንዳንድ ነገሯን ትነግረኛለህ። በዚህ እንስማማ።
እውነትህን ነው። እኔ ወንድምና እህት አለኝ?
አዎ ወንድምና እህት አለህ።
ልታሳየኝ ፈቃደኛ ነህ?
ነገርኩህ። አንተ ተባበረኝ፣ እኔም እተባበርሃለሁ። ያለውን ነገር በጠቅላላ እመልስልሃለሁ። አባትህ ከአንተ የቀማህን ነገር በጠቅላላ እኔ እሰጥሃለሁ።
ይህን ሁሉ ነገር ደብቆኛል ማለት ነው።
አንተም ልታሳውቀኝ፣ እኔም ደግሞ አባትህ ከአንተ የነጠቀው ነገር ልሰጥህ ቃል እንገባባ።
እሺ።
መልካም። ይኸውልህ እመነኝ፣ አባትህ ነኝ ብሎ ለአንተ ያሳመነን አይነት ሰው አይደለም። እንደምታየው አይነት ሰው አይደለም። ከውስጡ በጣም የከፋ ሰው ነው። ውድ ቤተሰቦች ለማንም ይሄን ነገር አላሳወኩም። ስለ እናቱ፣ ስለ እህቶቹ፣ ስለ ወንድሙ እንዳለ በሱ ዙሪያ ስላሉት ታሪኮች በጠቅላላ በጣም የተደበቀና ውስብስብ የሆነ ታሪክ ነው። ያንን ነገሮች ለእናንተ አላሳወቅኳችሁም። በነገው ቪዲዮ ግን ለእናንተ የማሳውቃችሁ ይሆናል። እንዴት እንዳገኘኋቸውም ጭምር የምነግራችሁ ይሆናል። ለማንኛውም ቀጣይ እርምጃዬን አብራችሁን ትመለከታላችሁ። አብራችሁኝ ሁኑ። መልካም ጊዜ።